السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙፍርዶስ ዩቲዩብ ተከታታዮች ውዶቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ረባ ሽኩር ገለታ ይድረሰው። ዛሬ ትንሽ ትዳር ማለት ለአንተ ለአንቺ ምንድን ነው ግን ትዳር ማለት? አሁን ላይ ግን ትዳር ማለት በተለይ በስደት ትዳር ማለት ቀልድ ዘው ብሎ የምትወጣበት ዘው ብሎ የምትገባበት ለአንድ አንድ ሰዎች ሊመስላችሁ ይችላል፣ ግን አይደለም። ትዳር ማለት የወርቅ እስር ቤት ነው ይላል አቡበክር ኡስታዝ አቡበክር ማለት ነው፣ አቡበክር አህመድ። ግን እኛ ምንድን ነው የምናደርገው አሁን ያለነው? እስቲ በስደት ዓለም ያለነው ስለ ትዳር ያለን እንትን ያንዲ አንዲ ፍያ አንዲ አንዲ ማለት ነው። እንደው እንበል ተተባለ ሁሉም በየውስጡ የሚከነከነው ነገር አለ ስለ ትዳር። አልሙሄም ትዳር ማለት ርዕሱን አይተህ join የምትልበት ሲደብርህ left የምትልበት group አይደለም። ትዳር ማለት ሲደብርህ የምትለብሰው ሲሞቅህ አውልቀህ የምጥለው keyboard አይደለም። ትዳር ማለት ከሰዎች ጋር ተጋፍተህ ገብተህ ደግፈህ የምትወጣበት መሸታ ቤት አይደለም። ትዳር ማለት በፈጣሪ ቃል መሀል ፈጽመህ የምትገባበት ደማቅ ህይወት እንጂ በገመድ የተወጠረና ስትፈልገው የምትፈታው ሲሻህ የምትበጥሰው ሲማጓ አይደለም። ይሄም ማወቅ ይገባናል። ያውንማ ዘበን ትዳር ማለት ትቻለው የምትኖረው የሁለት ሀገር ስኬት እንጂ አንተ ተሸክመው የሚኖረው መቀመጫ ወንበር አይደለም። እኔ ብቻ ስሙኝ አትበል። ትዳር ማለት የበሳሎች የስኬት እርከን ታላቅ ውቅያኖስ እንጂ የህፃናቶች መቦጫረቂያ ኩሬ አይደለም። ሳህ ወለላ። ትዳር ማለት የአዋቂዎች፣ የአስተዋዮች፣ የብልጦች ካንቦሰር እንጂ የመሀይሞች መሀል ህፃናት አይደለም። ትዳር ማለት መስፈርቱን ማሟላት ከቻልክ 2፣ 3፣ 4 የምታገባበት የወንድነት ጸጋ የሴትነት ክብር እንጂ በየሳምንቱ አንዷን አንዷን አባሮ ሌላኛዋን አሳድ የምታጥብበት የግል ማሰልጠኛ ተቋም አይደለም። ትዳር ማለት ከመጥፎ ነገር ማለትም ከዝሙት ያልተፈቀደ፣ ከማየት ያልተፈቀደ፣ ከመነካካት የተቆጠበበት የአላህ ድንጋጌ እንጂ ሚስትህን እያስለቀስክ በሚዲያ እየዋሸህ የሌሎችን ልብ የምትሰብርበት የሳንዱጎች መድረክ አይደለም። ትዳር ማለት እሾህ ያለው አበባ ነው። አበባው እንዳይፈራ ከፈለክ የሾኩን ውጋት መታገስ አለብህ ወይም መታገስ አለብሽ። እሾኩ አንዳንዴ አለመግባባት ሲሆን ያኔ ታጋሽ ሁን ወይም ታጋሽ ሁኚ። አበባው እውነተኛ ፍቅር ሲሆን እውነተኛ ባል ሁነህ አበባ ቀዝፍ አፍራው። የአብራክ ክፋይ ልጆች ሲሆኑ ለልጆችህ እውነተኛ ጀግና አባት ሁነህ በትርቢያ አሳድገህ የፍሬ ባለቤት ሁን። ወላሁ አዕለም። ወላሂ እላችኋለሁ እንደዚህ እኔ እንጃ ስለ ትዳር ያለን አትኩሮት፣ ስለ ትዳር ያለን ነገር በተለይ በእኛ በሳውዲ አረቢያ ያለን ሁሉም በየቤቱ የማያለቅስ የማይተነኮስ ውስጥ ያልበገነ ያልተከነ የለም። ገነባው ሲል ይፈርሳል። የሚፈልገውን ነገር ካገኘ በኋላ ላሽ ይላል። ገንዘብ ያገኘ ለታ ትቶት ይሄዳል። ግማሹ ደግሞ ከጊዜ ቆይታ በኋላ ትታው ትሄዳለች። ግማሹ ደግሞ ከዛ የሚፈልገውን አግኝቶ ኋላስ ሁለመናውን ለራሱ ታዘጋጀ በኋላ የራሱን ህይወት ካዘጋጀ በኋላ ትቷት ይሄዳል። ኧረ ኦ ኦ ኦ እኔም አሁን ዘመኑ ግርም ነው የሚያደርገኝ ማለት ነው። አንዳንዴ ታስብ ይገርመኛል። ሰራሃ ታዘብኩት። እኔ ልታዘብ ወይስ ዘበኔን? በእኔ ላልቅስ ወይስ በዘበኑ? በሱ ላልቅስ ወይስ በእኔ ህይወት? ግርም የሚለኝ ነገር ቢኖር የሳውዲ አረቢያ ትዳር ነው። እውነት እላችኋለሁ። እስኪ በየቤቱ ማንም ማለት ነገሩ በሚዲያ ላይ እየተለቀሰ አይደል እንዴ? በሚዲያ ላይ እየተወራ አይደል እንዴ? ግማሿ እርግጥ እኛ ሴቶች ምስኪኖች ነን። ሰራሃ በጣም ሲበዛ ምስኪንነት እናበዛለን። ግን አንድ ነገር አለ ለሴቶች፣ ወላሂ ወንድ ልጅን አውቀዋለሁ ልትይ አይገባሽም። ወንድ ልጅ ምንም ብትይ ምን ወደድኩሽ ወኩልሽ ወይ ይሄ አፈጭላጭነቱ ምላሱን የት ምን ልትይ የውስጡን ግን የልቡን ልታገኙ በጭራሽ አትችይም። በጭራሽ። እኛ ሴቶች ግን የዋሆች ነን። ፍቅራችን እንገልጻለን። የተለያዩ ነገሮች ሞት ፊክያን ኸላስ እንበጠረቃለን። ግን ብጥረቃችሁ ምንድን ነው የሚያደርገን መጨረሻችን ላይ? እውነት እላቸዋለሁ ወንድ ልጅ ውስጡ በምንም ጭራሽ እኔ እንጃ ከመቶ ቢያንስ 10 እንደው ከተገኘ፣ ከመቶ 10ሮች ከተገኘ ነው፣ እኔ እንደው ከተገኘ ነው ያልኩት እንጂ ሁሉም መቀደድ መቦችከት ብቻ። አላህ ሱብሃነሁ ወተዓላ ልቦና ይስጠን ይስጣችሁ፣ ወንዶችዬም ሴቶችዬም ማለት ነው። አለን ሴቶችም እንደዚሁ ሞኩል ከርኩል ካልን በኋላ ገብተን ደግሞ ላሽ የምንላለን። የእሱን ልብ ካወቅን በኋላ፣ ከተደለደልን በኋላ፣ ለእሷ ተተሸነፍላት በኋላ የምትሄዳለች። እኔ በሁለታችንም መሀል አላህ ሱብሃነሁ ወተዓላ ልብ ይስጠን ነው የምለው። ልብ ከመስበርም ከመሰበርም አላህ ይጠብቀን ይጠብቃችሁ ውዶች ማለት ነው። እኔ እንጃ፣ እኔ አንዳንዴ ግርም ነው የሚያደርገኝ ማለት ነው። ያልተፈታ ህልም እበሉት በእኔ ቦታ ህልም አንዳንዴ አይፈታም። አንዳንዴ የምታዩትን ህልም ቅዠት ነው ወይም ህልምልም ህልምልም ማለት ይጠበቅብናል ማለት ነው። አንዳንዴ ህይወት ያልጠበቀው ነገር ሲያጋጥምክ ላትቋቋሙ ትችላለህ። ብርታት ላይኖርህ ይችላል። ነገር ግን መጥፎ ሰዎች እንዲያውም ጥንካሬን ሰጥተው ይሄዳሉ። ጥሩ ሰዎችም ከጥሩነታቸው ተምረህበት እንጃ እነሱም እንደዛው ማለት ነው። እንግዲህ ህይወት ይቀጥላል። እንደተጎረደ እንደተቆረጠ አይቀርም። ህይወት ህይወት ነው። አዲስ ህይወት አለ። ነገር ግን የገነባኸው ስንት ዓመታት የገነባኸው እኖራለሁ ብለህ በቃ ዘበኔን ያኔ እስከ ወዲያኛው ቤት ብለህ የገነባኸው ትዳር፣ እስከ ወዲያኛው እስከ ጀነት ብለህ የገነባኸው ፍቅር፣ እስከ ወዲያኛው ብለህ የገነባኸው ቤተሰብ፣ ልጆችክ እኔ ይገርመኛል አንዳንዴ አሁን ያሉት የአሁን ዘመን ልጆች፣ እኛ በድሮ ዘመን ምንም አናውቅም። እናትና አባቶቻችን ማን ሙተዋል፣ ጥያቄም የለ ምንም የለ። የአሁን ዘመን ልጆች ግን በጥያቄ ነው የሚያፋጥጡክ። አባትና እናት ሲለያይ በምን ተለያያችሁ? አባቴ ዘንድ መሄድ እፈልጋለሁ፣ እናቷ ዘንድ ስመጣ እናቴ ዘንድ እፈልጋለሁ፣ አባቴ ዘንድ እናቴ ዘንድ መሯሯጥ። እኔ የማዝነው ለእኔ ሳይሆን እኔ የማዝነው ለህፃናቶች ነው። ህፃናቶች አፋቸው አይዘለቅም። ምክንያቱም ምላሻቸው ምንድን ነው የምንመልስላቸው? እስቲ ንገሩኝ። እኔ እንጃ የአሁን ዘመን ያለንበት ዘመን artificial ትዳር እንበለው እስቲ ምንድን ወይም ገደብ በገደብ ማለት ነው። በገደብ ብንለው ይቀል ይመስለኛል። እንደውም አንዳንዴ በገደብ ብንለው እንደውም የተሻለ ነው ይመስለኝ ሰራሃ ማለት ነው። ገደብ ገደብ በገደብ እንበለው። ምክንያቱም ሞት ኩልሽ ሸር ኩልሽ ማድሬሽ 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 ካለ በኋላ የሷን ልብ ካየ በኋላ፣ ልብሽን ለሱ እንዴት ተሸነፍሽለት ካወቀ በኋላ ልክ ኸላስ ከአንቺ የሚጠብቀውን ነገር እኪሶ ታስገባ በኋላ አንቺ ልክ ባዶ ቀፎሽን ስቀሪ እሱ ትቶሽ ላሽ ይላል። ያ መዕሩፍ ነው። ያ ወድሻለው ማድሬሽ አከብርሻለው ማድሬ የለም ማፊ የለም በጭራሽ። ግን አሉ ደግሞ አላህ ስብሃነ ወተዓላ ነው የሚፈሩ፣ በአላህ መንገድ ላይ ብዙ የሚዋደዱ አሉ፣ የሚያስቀኑ ማለት ነው። የሌት እነሱን ባደረገኝ የሚያስብሉም ሰዎች አሉ። ግን አንዳንዶቻችንስ የሰው ልብ ሰብረን የሰው ልብ እንዳልነበር አድርገን የምንሄደውስ፣ ከነሱ የምንፈልገውን ነገር ካገኘን በኋላ ላሽ የምንለውስ፣ እሷ እንደዚህ ነበረች፣ እሷ እንደዚህ ነበረች፣ እሷ እንደዚህ ነበረች፣ እሷ እንደዚህ ነበረች ካገኘ ከማጠጣት በኋላ ብርቁልሽ ወርቁን ማድረሽ ወዳታ ከአንቺ መለየት ምናምን አልችልም ካለ በኋላ መጨረሻ ላይ አራግፏት ይሄዳል ወይም አራግፎኝ ይሄዳል ማለት ነው። ላ ሀዲ ቀላጥ በስ ይዋ አያርፍ ቀዳና ቀድር ይሄ የአላህ ውሳኔ ነው። እርግጥ የተጻፈለትን ነው ሰው ሊኖርም ሊሄድም የሚገባው ማለት ነው። እኔ እንጃ ብቻ ግን አሁን ባለሁበት ዘመን ምን አይነት ዘመን ላይ ነው ያለሁት እላለሁ። ራሴን ልውቀስ ወይስ ዘመኑን? እስቲ ንገሩኝ ወገኖቼ፣ ስሞትላችሁ እስቲ ንገሩኝ። እንደው ራሴን ነው የምወቅሰው ወይስ ዘመኑን? ማንነቴን እኔነቴን ወይስ ዘመኑን ወይስ ሰውን ነው የምወቅሰው? እስቲ ንገሩኝ ውዶቼ። ብቻ ግራ ያጋባል፣ ከምነግራችሁ በላይ ግራ ያጋባል። እርግጥ ስደት ብዙ ነገር አስተምራኛለች። እድሜ ብዙ ነገር አስተምራኛለች። መቻልንም፣ ስቃይንም፣ ደስታንም፣ ለቅሶንም እንዴት ከሰው ጋር መስተዳደር እንዳለብኝ፣ እንዴት ከሰው ጋር መኖር እንዳለብኝ ስደት አስተምራኛለች። አልሐምዱሊላህ ረብል ዓለሚን። ግን እኔ እንጃ አሁን አሁን ላይ ግራ እየገባኝ ነው ማለት ነው። ምን አይነት ዘበን ላይ እንዳለን አላያም ደግሞ ምን አይነት ወቅት ላይ እንዳለን ማለት ነው። እና ውዶቼ እኔ እንጃ እስቲ ንገሩኝ፣ እስቲ መልሱልኝ። ዘበኑ ወይስ እኛ? እስቲ መልሱልኝ እንዲያው መልሱን ስወዳችሁ እና ውዶቼ ያበዛሁባችሁ። አሰላሙ አሌይኩም ወራህመቱላህ በረካቱ። እንደምትወዱት እንደማጠሉት ተስፋ አደርጋለሁ ውዶቼ። ሰላማችሁ ይብዛ። አላህ ሱብሃነሁ ወተዓላ ኸይርን ነገር ይሻልን። መጥፎ ከማሰብ ደግነትን እያሰብን እንዋደድ እንፋቀር እላችኋለሁ። የኔ ውዶች ሰላማችሁ ብዝት ብዝዝት ይብል። እወዳችኋለሁ። ከአላህ ከኔ በላይ ደግሞ አላህ ሱብሃነሁ ወተዓላ ይወደዳችሁ። የአላህ ሰላምና እዝነት በእናንተ ላይ ይሁን ብያለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የረብና ሰላም በእናንተ ላይ ይሁን።